የ10 ዓመት ልጅ መከላከያ ደፍሮ ገሎ ሰቅሎ ሲወጣ ምንድን ነው የኦሮሞ ህዝብ የሚሰራው ነው? እኔ በቃ ወይ ወቦ የሚንቀሳቀስ እንደዚህ አይነት ድርጊቶች የሚፈጽሙበትን መረጃ መስጠት፣ ገና ለገና ሚሊሻ እዛ አካባቢ ላይ እንቅስቃሴ ሲጀምር ቶሎ ብላችሁ መረጃ መስጠት ነው። በጊዜ ልጆች እንዳይደፍሩ፣ ህጻናት እንዳይገደሉ። እንደዚህ አይነት ጋጠ ወጥ መንግስት፣ እንደዚህ አይነት ባለጌ መንግስት፣ አውሬ መንግስት ጃልበንቴን አስሮ አስሮ ጥፍና አድርጎ ከሆቴሉ አውጥቶ ጥፍና አድርጎ አስሮ ገሎ ጅብ እንዲበላው መሬት ላይ ጥሎ ሂዶ አንድም torture በኢትዮጵያ ውስጥ ተደርጎ አያውቅም የሚል አይናውጣ ጅብ መንግስት ነው። አይናውጣ መንግስት has to go. There is no way አብይ፣ there is no way የሚቀጥልበት። He has to prepare himself to go, to leave that country before። እኔ አሁን እሱን ባዶ እጅ ማስቀረት መቻል አለበት። ይሄ ከንቲባ ነኝ፣ ምንድን ነኝ፣ መረጃ አቀባይ ነኝ፣ ዋና ዋናውን ገብቶ ለምንድን ነው የሚወጣው? የኦሮሞ እናት፣ ሌላውም የኢትዮጵያ ብሔር ብሔረሰብ እናት ልጅ በሰላም ወጥቶ መግባት ማይችሉ ከሆነ ለምንድን ነው የአብይ ጃሌዎችና የአብይ አመራሮች በሰላም ቢሮ ገብቶ ወጥቶ በልቶ ጠጥቶ የሚገቡበት ምክንያት ምንድን ነው ነው? Why would you guys give እድል ለምንድን ነው የሚሰጠው ነው ለእነዚህ እንደዚህ አይነቶች ላይ እርምጃ መወሰድ፣ እነሱም ይዩት ህመሙን፣ እኛ እንደምናየው ህመሙን እነሱም ማየት መቻል አለባቸው። ካለበለዚያ there is no way ለውጥ። I'm sick and tired of it. እሱ ተሽከርካሪ ወንበር ላይ እየተሽከረከረ እያዘዘ ንጹሐንን ይጨፈጭፋል፣ ይገላል። እንደዚህ ደግሞ ወጥቶ ለፓርቲዎቹ የምትሰሩት ስራ በጣም perfect ነው፣ በርቱበት ብሎ ይናገራል። Means there is more to come ማለት እኮ ነው። እኔ በጣም አሞኝ ነው። በቃ ይሄ disgust ከአማራው ድርጊት፣ አማራ ላይ ባህር ተፈጸመ የተባለው ድርጊት በላይ ነው። በቃ ያሳቅቃል። እኛ በኦሮሚያ ውስጥ የሚደረገው ድርጊት እንዲወጣ አይፈለግም፣ እንዲነገር አይፈለግም። በየሚዲያው ለወጠጤዎች በየሚዲያው በ gift በተለያየ ነገር አስሮ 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 የህዝብን ድምፅ እፍን አድርጎ ሚዲያ ላይ ይዟል። እኛው እንደዚህ ወጥተን ካላበድን በስተቀር
ያሳዝናል እኮ እውነት።
ስንወጣ ሰካራም እንባላለን፣ እብድ እንባላለን። ለህዝብ ድምፅ ስለምንሆን የወያኔ ቡችላ እንባላለን፣ የጅኒ ጅኒ እንባላለን። አንድ ወጥቶ ግን ህመሙን የሚናገር የለም። እኛውን እየደከመን እየተሰደብን እኛው ነው የምንጮህ። How dare you እንደዚህ ድርጊት በኦሮሚያ ውስጥ እየተፈጸመ ዝም ብለህ የምትቀመጥ ተጠያቂነት ራስህ። ሰላም በማይፈልግ መንግስት፣ ሰላም በማይወድ መንግስት፣ ስርዓት አልባ በሆነ መንግስት፣ ህግ በሌለው መንግስት፣ ለህግ የማይገዛ፣ ህግ የሌለው፣ ወይ ህግ አይቀርጽ ወይ በተቀረጸው ህግ ላይ አይመራ። በጣም የህዝብ ሞት የሚያስደስተው፣ torture ነት የሚያስደስተው፣ ስቃይ የሚያስደስተው፣ ፍርድ የሌለበት ጋጠወጥ ድርጊቶችን እንዴ እናት እኮ በዚህ ሰዓት እኮ ኦሮሚያ ውስጥ እኮ ለቅሶ እኮ ቁጭ ማለት አትችልም። አሁን በመንግስት በመከላከያ ወይ በሚሊሻ ልጅ ወይ አንድ ከተገደለብህ ለቅሶ ከተቀመጥክ እንዳለ ዘር ማንዘርን ነው የሚጨፈጭፉበት። የጃልበንቴ ወንድም እስር ቤት ውስጥ አይደል እንዲ ያለ። ስለዚህ እኔ እግዚአብሔር ምስክሬን ነው የምላችሁ። ምንም በቃ እኔ ምንም ይኸውላችሁ፣ አንድ ይሄ ሰውዬ እስካለ ድረስ ሰላም የሚባል ነገር እንዳትናፍቅ የለም። ተስፋ ቆርጣችሁ ከሆነ ቁጭ ብለህ ትሞታለህ ማለት ነው። በቃ ተስፋ የቆረጠ ተኝቶ ነው የሚሞተው። ወይ ተስፋ ቆርጠ እንኳን ታገል ታገል፣ የሆነ ትግል ታገል። በቃ ይሄ ወቦ መጥቶ እስከሚያድን አትጠብቅ። የኦሮሞ ነፃነት መጥቶ እዛው ተፍ ተፍ በል። እኔ ምንም የብልጽግና አካል ሆኖ የሚያድን የለም። ሊጠብቅ ህመምህን የሚክድ፣ ሌላ ገና ይመጣልሃል ብሎ እያዘጋጀልህ ያለ በሽተኛ ገዳይ ቫምፓየር አውሬ መንግስት ነው። ትዋጋዋለህ፣ እንደውም ተዋጋው። ካለበለዛ ደግሞ ቁጭ ብለህ ከመጀመሩ ሚሊሻ አያድንህም። ሚሊሻ የሚባል ስትሰማ ገና ጆሮክ ላይ ሚሊሻ እዚህ ቄ ላይ እዚህ ሰፈር አካባቢ ላይ ሚሊሻን dhufeera gaafa jedhamu, ሚሊሻ kan jedhamtu dhufteetta kan jedhamu gaafa dhageessu, immediately WBOfitti himu, nuufillee keessatti nutti hima, አናቱን በለው እንዴ። ዱላ ወፈር ወፈር ያለ ዱላ ገዝተህ ቤት አስቀምጥ። የኦሮሞ አባት፣ የኦሮሞ ወጣት ድንጋይ፣ ወፈር ወፈር ያለ ድንጋይ፣ ደና ደና ዱላ ይዘህ መጥተህ መከላከያ ነኝ ሚሊሻ ነኝ ብሎ ሰፈር ሲመጣ አናት አናቱን ሊያድን አይደለም ሊገድል ነው የሚመጣው፣ ሊገድል ነው የሚመጣው። እያየን ነው። ይሄ በተለይ ፖሊሶች የሚባሉማ ይሄ እነዚህ ዱርዬዎች ቦርጫቸው እዚህ አፍንጫቸው ላይ የደረሰ ቦርጫም የብልጽግና ፖሊስ ተብዬ መሮጥ እንኳን የማይችል፣ መሮጥ ስለማይችል ሌባ በውጭ ቤትም ሀገር ላይ ሌባ እንኳን ሰርቆ አትተኩስበትም። ሊያመልጥ ሲል መጀመሪያ ሩጠህ ትከታተለዋለህ። እንትን ካለ ወይ እግሩን ወይ የሆነ ነገር ነው በጥዝ በእንትን በአንድ እንጂ እርምጃ እንትና እነዚህ እኮ ሰላማዊ ሰላማዊ ሰው ጥጋብ በጥጋብ ብቻ በጥጋብ የተነሳ እንደ ድንገት እሱ ከስራ ወጥቶ ስራ ጨርሶ፣ ፖሊስ ነው የምላችሁ፣ የሰፈሩ ፖሊስ፣ የብልጽግና የሰፈሩ ፖሊስ ጥግብ እንደዚህ ዱላ ይዘው በየመንገዱ መሳሪያ ይዘው እንዲህ እየቆሙ በጠራራ ፀሐይ የሆነ ቡና ቤት ወይ የሆነ መጠጥ ቤት ይገባል። አምቡላውን ግጥም አድርጎ ይጠጣል። አንድ ምስኪን እንደው በሰላም እንደ ወይ የሮጥ ወይ የሆነ ተፍተፍ እያልክ ስታልፍ ቁም ይልሃል። እምቢ ካልክ ምንድን ነው እንደዚህ ቦታ ልሄድ ነው እያልክ ምናምን እንደው የሆነ ነገር ኑሮ ካል ሮጥ ሮጥ ካል አናትን ይላል ወይ ይገላል ወይ ያስርሃል። እንደዚህ ጋጥ አልበኝነት ጠንብታለች እኮ ሀገሪቷ፣ በቃ ብስብስ ብስብስ ብላለች። ለነገሩ የጊዜ ጉዳይ ነው፣ የጊዜ ጉዳይ ነው። አሁን ራሱ ጠንብቷል፣ ደክሟል፣ አድክመነዋል። ግን until the time comes ነፃ እስከምትወጣ ድረስ ግን you have to fight ለራስ። እኔ ብልጽግና ነኝ የሚለኝ ሰው ራሱ አሁን እኔ I don't even wanna see you guys። ትሸክኩኛላችሁ፣ በጣም ነው የምታስጠሉኝ፣ ትገሙኛላችሁ። ትል ነው መሆናችሁን አውሬ ነው አውሬ አውሬ ነው መሆናችሁ። ኮሮና ቫይረስ አድርጌ ነው ማያችሁ። Because አረመኔ ናችሁ። እንደዚህ አይነት አረመኔ ድርጊት ከአባታችሁ ጋር ተባብራችሁ የምታደርጉ ደግሞ እኔ እስከ ዛሬ ድረስ እንደ torture የሚባል ነገር ተደርጎ አያውቅም ብሎ እንደዚህ ለፓርቲዎቹ እንደዚህ ለአባሎቹ ሲናገር which is የድርጊቱ ፈጻሚ ነኝ ማለት ነው። አባል ነኝ፣ አንድ ላይ ነኝ፣ ተጠቃ ከድርጊቱ ጋር አብሬ ስሰራ የነበርኩ ሰው ነኝ ነው። Which is ግልጽ ነው፣ እናውቀዋለን። አሁን እኛ ድሮም እናውቃለን፣ ግን ህዝብ ደግሞ ግልጽ ይሆንላችሁ ነው። የጃልበንቴን picture አድርገው፣ የአጫሉን picture አድርገው፣ የዚችን ልጅ picture አድርገው ብልጽግና የሚደግፉ አሉ። እናቴ ትሙት still ድረስ እኔ ወይ picture ኡን አንሱልን፣ አታስመስሉ። እኔ please stop it። የዚችን ልጅ profile አድርጋችሁ ስርዓቱን እየደገፋችሁ፣ አብይን እየደገፍክ የዚችን ልጅ ቁስል ልታወግዝ አትችልም። ራስን መጀመሪያ ራስን ስደግፍ የነበረውን ፓርቲ በምንድን ነው እውነት ይሄ ስርዓት ትክክለኛ ስርዓት፣ ይሄ ሰውዬ ትክክለኛ ጤነኛ ነው ብለህ መጀመሪያ አንተ የምትደግፈው ራስን መጠየቅ መቻል፣ ራስን መታገል መቻል አለብን። ለሌላው ከመታገል በፊት ራስን መጀመሪያ መታገል መቻል አለብን። እንደዚህ አይነት አውሬ ስርዓት ይዛችሁ ይህንን ሰውዬ እየደገፋችሁ እችን ልጅ ቁስል ማወገዝ አትችልም። ይህን ሰውዬ እየደገፍ አጫሉን ሞት ማወገዝ አትችልም። አወግዛለሁ ካልክ ግን ከዚህ ስርዓት አንተ ከምትደግፈው ስርዓት መጀመር መቻል አለብን። በቃ the most አውሬ criminal መንግስት አብይ አህመድ። እኔ በኢህአዴግ ስርዓት ላይ በኢህአዴግ ስርዓት ጊዜ እንደዚህ አይነት አውሬነት ታይቶም ተሰምቶም አይታወቅም። አረ በደርግም ተሰምቶ አይታወቅም። አረ ሚኒሊክ ራሱ ሳይሻል አይቀርም። እንዶ history ውን እና እኔ ሚኒሊክ ይቀናበታል። በአብይ ሚኒሊክ ይቀናል። እነ መንግስቱ በአብይ ይቀናሉ። እነ መለስ ዜናዊ በአብይ እየቀኑበት ነው ይመስለኝ። እንዴ እንደዚህ እንደዚያ እንዴ በጣም እነ ኃይለ ስላሴ በጣም ይቀኑበታል። ሲኦል ውስጥ በጣም እየተቀናበት ያለ መንግስት ቢኖር አብይ አህመድ ነው። ሚኒሊክ ሲኦሉ ነው አብይ አህመድን በጣም እየቀናበት፣ እነ መለስ እነ መንግስቱ በጣም እየቀኑበት እንደሚሆን እኔ እርግጠኛ ነኝ። የሚቀናበት መንግስት ነው። እነ ናዚ በአብይ አህመድ ሲኦል ሁነው ምን ነው እኛ በነበርንበት ሰዓት በኖርክ በጣም ነው ያስቀናህን፣ ስራህ በጣም ያስቀናል እያሉ እየቀኑበት እንደሆነ እኔ እርግጠኛ ነኝ። በጣም የሚያስቀና መንግስት ነው። በግድያ በ torture ነት በጣም የሚያስቀና መንግስት አይን በአይን ወጥቶ torture የሚባል ነገር ለ6 ዓመት ውስጥ ተደርጎ አያውቅም ያለ ምርጥ ምርጥ የሚያስቀና ምርጥ ገዳይ እንደዚህ እኔ አንዳንዴ ልሳቅ፣ ላልቅስ፣ ልናደድ ግራ ይገባኛል። እኔስ ልክ ስሰማ how dare you ነው ያልኩኝ። ሰው ትንሽ እኔ ትንሽ እንኳን አይ በቃ አለ አይደለ ድርጊቱ መፈጸሙን እና at least እንደ ራስን እንደው ከድርጊቱ ጋር በቃ አመነልህ። ምክንያቱም እውነቱን ነው። ይሄ ህዝብ ድንጋይ ነው፣ አውቆታል። ህዝቡን የኢትዮጵያን ህዝብ አውቆታል። ምንም ቢያቃጥል ቢገል ቢጨፈጭፍ ምንም አባህ አታመጣም ነው። አውቆሃል። ዝም ብለህ እንደምትሞት አውቀዋል። በቃ ተኝተህ እንደምትታረድለት አውቆ እኮ ነው። ስላወቀ ምን አባት አመጣለህ? ተኝተህ ትሞታለህ። ይቀጥላል ግድያው፣ ይቀጥላል squad ኡ፣ ይቀጥላል መደፈሩ ይቀጥላል እያለክ ነው። ምንም አታመጣም ነው። በግልጽ እየነገረክ ነው። ምንም እውነቱን ነው። ተኝተህ እንደምትሞትለት፣ ተኝተህ እንደምትታረድለት፣ አንድ ቀን ጩኸ እንደምትገባ ያውቃል። አንድ ቀን ጩኸ፣ ለዛ ነው አንድ ቀን ጩኸ እንደምትገባ ያውቃል። ኦሮሚያ ውስጥ አንድ ነገር ሲፈጸም አንድ ሳምንት ወጥተህ ጩኸ እንደምትገባ ያውቃል። በቃ ለምዶት። ለዛ ነው ትግልን እኛ ትግላችንን የኦሮሞ ነጻነት ትግልን ወጥር አድርገን ነክሰን አጠንክረን ዛሬ አናቱን እንደዚህ እያርበተበት ነው ቁጭ ብድግ እያሰራ ነው ያለው ነው በምክንያት ነው። ምክንያቱም እናውቃለና 2 ቀን ይሄ ምስኪን ህዝብ 2 ቀን ጩሆ ኡኡ ይላል። ከፊት ለፊት ወደ ኋላ ተተኩስ፣ ወደ ላይ ተኩስ፣ ወደፊት ይባላል። ግንባር ግንባሩን ብሎ ያስገባዋል። ለምዶታል። በቃ ተለማምዶታል። ስለዚህ ያውቃል። በቃ ምንም ችግር የለም። ግደለው፣ በለው፣ ምታው ይላል፣ ያዛል። Torture አርግ፣ ግደል ይላል፣ ያዛል። ከዛን ችግር የለም 2 ቀን የኦሮሞ ህዝብ እንደሆነ 2 ቀን ጮሆ ይገባል ይላል። ያውቃል። እውነት ነው፣ እውነት ነው። 2 ቀን ሚዲያ ላይ 2 ቀን 3 ቀን ይጮሃል፣ ይገባል። Game ኡን ይጀምራል። Game መጫወት ይጀምራል። በኦሮሞ ደም ላይ ቁጭ ብሎ game በአጫሉ ደም ላይ ስንት ገንዘብ ተሰርቶ ለአብይ ነው ገንዘቡ የነበረው። የአጫሉን justice ሳይመጣ፣ የአጫሉን ግድያ justice ሳይመጣለት ጭራሽ በገዳዩ በአጫሉ ላይ ገንዘብ ሰርተው፣ በስሙ ገንዘብ ሰርተው በሬሳው የተሰበሰበውን ገንዘብ ለአብይ መንግስት ተሰጥቶ ድሮን ተገዝቶ የአብይ ትውልድ የአጫሉ ትውልድ ቦታ ላይ ጭራሽ ዘር ማንዘሩን በድሮን ሲጨፈጭፍ የቆየ መንግስትና ደጋፊ ነው ያለው እዚህ ሚዲያ ላይ። See, እኔ by the way criminal ኡ ብቻ አይደለም፣ like እንትኑ ሁለቱ እኔ ደጋፊዎቹም አውሬ ናቸው፣ መሪዎቹም አውሬ ናቸው፣ አባሎቹም አውሬ ናቸው። በስርዓቱ ላይ ሁሉም አውሬ ነው። ሁሉም በዚህ ስርዓት ላይ የሚንቀሳቀሱ በጠቅላላ ተጠያቂ ነው። ለእያንዳንዱ ግድያ፣ ለእያንዳንዱ torture፣ ለእያንዳንዱ ሞት ተጠያቂ ነው። በጠራራ ፀሐይ ደግሞ ወጥቶ የሚክዱት ደግሞ is amazing።
ነገሩ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። እድሜ ለልጆቻችን።